السلام عليكم ورحمة الله وبركاته። አልሁድሁድ የሰለፊዮች ስቱዲዮ።
أعوذ بالله من الشيطان الرجيم.
ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
إذن احذر يا أخي، ተጠንቀቅ። ምላስን ያዝ አድርግ። ምላስን ያዘው። የመጣልህን አታውራ። አረጋግጥ፣ እርግጠኛ ሁን። አይ ሲቃ ነው የነገረኝ፣ ታማኝ ነው፣ መወደው ወንድሜ ነው፣ ማከብረው ወንድሜ ነው፣ ዳዒ ነው፣ አስተማሪ ነው፣ ሼኽ ነው። لا፣ አረጋግጥ። ሼኽም ቢሆን ማለት ነው፣ ዳዒም ቢሆን አረጋግጥ። ሳታረጋግጥ አታውራ። ነቢዩ صلى الله عليه وسلم እኮ ከማን አረጋግጠዋል? ከዑመር ብን ኸጣብ፣ ከዑመር ብን ኸጣብ። وما أدراكم هذا الصحابي الجليل፣ የምታውቁት ታላቁ ሰሃቢ። አንድ ክስተት ልንገራችሁ። ከዕለታት አንድ ቀን ዑመር ብን ኸጣብ رضي الله تعالى عنه አገኘው አንዱ መስጂድ ላይ أو ማዛ እያሰገደ أو እየሰገደ አገኘው። ሱረት አልፉርቃን እየቀራ ነበረ። አቀራሩ ግን ከነቢዩ صلى الله عليه وسلم ዑመር ከተማረው ወጣ ያለ ለየት ያለ አቀራር ነው የሚቀራው ያ አካል ማለት ነው። ዑመር ብን ኸጣብ قال كدت أن أعجل به፣ እንዶ ሰላቱን እስኪጨርስ በቃ መጠበቅ ከበደኝ፣ እንደው ቀረብኩኝ አለ። ሰውየውን ሰብሰብ አድርጌ ይዤው ከሰላቱ ምንትፍ አድርጌ ላወጣ አሰብኩኝ አለ። ለምን እንደዚህ ቁርአን ቀይሮ ይቀራል ብዬ አለ። ተመልከት፣ ጊራው ነው ለሱና ለዲን ለእስልምና ያለው ጊራ ነው። እንዴት ቅራት ያበላሻል? እንደዚህ አይነት አቀራር እንዴት ይቀራል ብዬ በእሱ ላይ በጣም ልፈጥንበትና በእሱ ላይ ልቻኮል በዛ ሶላቱ ላይ ከሶላቱ አቋርጬ ላወጣው አሰብኩኝ አለ። ولكن صبرت አለ፣ ሰብር አደረግኩኝ አለ። መጨረሻ ላይ ሶላቱን ልክ እንደጨረሰ አንገቱ ላይ የነበረው በለበሰው ልብስ ላይ ሰብሰብ አድርጌ ይዤው አንጠልጥዬ ይዤው ሄድኩኝ አለ ወደ ነብዩ صلى الله عليه وسلم። ሰብሰብ አድርጎ አንጠልጥሎት ይዞት ሄደ ነብዩ ጋር صلى الله عليه وسلم። قال له النبي صلى الله عليه وسلم أرسله፣ የአላህ መልእክተኛ ልቀቀው አሉት። ተው አሉት፣ ልቀቀው። ለቀቀው ዑመር ብን ኸጣብ። قال له النبي صلى الله عليه وسلم اقرأ፣ ቅራ አለው። ቅራ አሉት። ማንን? ያኛውን አካል ያ ሰሃቢ ነው፣ ሂሻም ብን ሐኪም ብን ሒዛም የሚባለው ነው፣ የሚታወቅ ታላቅ ሰሃቢ ነው። ቅራ አሉት። ዑመር ብሎኛል፣ ሲቃ ነው ዑመር፣ ዑመር ተናግሮኛል፣ እርምጃ ወስዳለሁ እኮ አላሉም የአላህ መልእክተኛ። አረጋገጡ። ከማን አረጋገጡ? ቅራ፣ ራሴ ማየት አለብኝ መስማት አለብኝ፣ እስኪ ቅራ አሉት። ቀራ ይሄ ሰሃቢ ሂሻም። قال النبي صلى الله عليه وسلم هكذا أنزلت አሉ። ልክ እንደዚሁ ነው የወረደችው አሉ። እንደዚሁ ነው፣ ሐቅ ላይ ነው አሉ። ተመልከቱ፣ ዑመር እኮ ምን ሊያደርግ አስቦ ነበር? መጀመሪያ ከሶላቱ እንኳን ሊያቋርጠው አስቦ ነበር። ከዛ በኋላ ሰብሰብ አድርጎ ይዞት ነው አንጠልጥሎ ያመጣው፣ አበላሽተዋል ብሎ ማለት ነው። ነገር ግን ሰውየው አላበላሽም፣ ሐቅ ላይ ነው ያለው። ከነቢዩ صلى الله عليه وسلم የሰማው ነው። ነቢዩ صلى الله عليه وسلم قال هكذا أنزلت። ከዛ ምን አለ አላህ መልእክተኛ፣ ምናልባት ተሳስቶ ሊሆን ይችላል። ማን ዑመር ትልቅ ቢሆንም ትልቅ ቦታ ቢኖረውም ደረጃ ቢኖረውም ተሳስቶ ሊሆን ይችላል። እስኪ አንተ ቅራ አሉት አላህ መልእክተኛ። ዑመር ብን አልኸጣብ رضي الله تعالى عنه ቀራ። قال النبي صلى الله عليه وسلم هكذا أنزلت፣ ልክ እንደዚሁም ወርዳለች አሉ። ይህም ቅርአት ነው፣ ይህም ቅርአት ነው። ይህም ይቻላል፣ ይህም ይቻላል። ሁለቱም ላይ ነው ያሉት፣ ሐቅ ላይ ነው ያሉት። አሁንም ቢሆን አንተ ከምትሰማው ከወንድምህ የምትሰማው ከአንድ አካል የምትሰማው ማለት ነው የግንዛቤ ልዩነት ሊሆን ይችላል፣ የአረዳድ ልዩነት ሊሆን ይችላል። እሱ በተረዳ ሁኔታ ላይ ለአንተ አስገንዝቦህ ለአንተ ነግሮክ ማለት ነው ወንድምህ ለአቋም መያዝ የለብህም። ወንድምህ ማኩረፍ የለብህም። በወንድምህ የሌለበትን ነገር መለጠፍ የለብህም።
ሐቅ ላይ ሊሆን ይችላል የነገረህ አካል በግንዛቤ ልዩነት ሊሆን ይችላል። ጠጋ ብለህ ወንድምህን ጠይቀው። ስራህን አታበላሽ፣ አኺራን አታበላሽ። ከባድ ነው። ወንድምህ ላይ የሌለበትን ነገር ማውራት መናገር ማለት ከባድ ነው። አረጋግጥ፣ እርግጠኛው